ጤና ይስጥልኝ የተከበራችሁ አድማጮች፣ ዛሬ ታራስ ቡልባ የሚል በተከታታይ ክፍሎች የሚተላለፍ አንድ ረጅም ልቦለድ የመጀመሪያ ክፍል አስደምጣችኋለሁ። የታራስ ቡልባ ደራሲ ኒኮላይ ጎጎል ሲሆን በቀድሞ ጊዜ በኢትዮጵያ ሬዲዮ የመጽሐፍት ዓለም ፕሮግራም በተተረከው ካፖርቱ በሚለው ድርሰቱ እናውቀዋለን። ተርጓሚው ደግሞ በርካታ የራሽያ ድርሰቶችን የተረጎሙት በካፋ ኃይለ ኢየሱስ ናቸው። ከዚህ በፊት በዚህ ቻነል የተተረከውን እንደ ሰው በምድር እንደ ዓሣ በባህር ወይም ኢህቲያንደርን የተረጎሙትም እሳቸው ናቸው። ታራስ ቡልባ የአመፅና የጀግንነት ታሪክ ነው። በጀንጂስ ካን የተመሩት ሞንጎላውያን መላውን አውሮፓ ከወረሩና በኋላም ወደ ነበሩበት ከተመለሱ በኋላ የያኔዋ ዩክሬን የሚያስተዳድራት ስላልነበር የፖላንድ ንጉሳውያን ቤተሰብ ተቆጣጠሯት። እናም ሕዝቡን አስገበሩ። የፖላንድ ሀገራዊ እምነት ካቶሊክ ስለነበረና ዩክሬኖች ደግሞ ኦርቶዶክሶች ስለሆኑ በሃይማኖትም ሆነ በሌላም በሌላም ጭቆና የበዛባቸው ዩክሬናውያን በሂደት ፖሊሾቹን በአመፅ አስወግደው ከመሰሎቻቸው ሩሲያውያን ጋር ተቀላቀሉ። ኒኮላይ ጎጎል በዚህ እውነተኛ ታሪክ ላይ ተመስርቶ የጻፈው ይህ ድርሰት የሚያጠነጥነው ኮዛክ በሚባል የአንድ ጎሳ ሰዎችና የእነሱ ተጋድሎ ዙሪያ ነው። ኮዛክ ማለት ካዛክ ከሚለው የተርኪክ ቃል የመጣ ሲሆን ነፃ ሰው ወይም ዘላን እንደማለት ነው። ስለ ነፃነት፣ ስለ ጀግንነት፣ የቤተሰብ ፍቅርና ለክብር ሲባል ስለሚከፈል መስዋዕትነት በዚሁ ታሪክ ውስጥ እናገኛለን። ሁሉንም ክፍሎች እስከ መጨረሻው እንድታዳምጡ ጋብዛለሁ። ቻናሉን ያግዛልና ቪዲዮውን like አድርጋችሁ እንድትጀምሩም በትህትና ጠይቃለሁ። ለወዳጆቻችሁ በማጋራት፣ አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም አዲስ ከሆናችሁ የተለያዩ የሀገር ውስጥና የውጭ ታሪኮችን ለማዳመጥ subscribe በማድረግና notification ኑን በማብራት ትረካ ቲዩብን እንድታበረታቱ ጠይቃለሁ። ወደ ታሪኩ እናልፋለን። ታራስ ቡልባ፣ ደራሲ ኒኮላይ ጎጎል፣ ተርጓሚ በካፋ ኃይለ ኢየሱስ። ክፍል 1። ምዕራፍ 1። እስቲ ዞር በልህ ልጄ፣ እንዴት ያለ ማስፈራሪያ መስልሃል? ደግሞ የምን የቄስ ቀሚስ ነው የለበስከው? በተማሪ ቤት ሁሉም የሚለብሱት እንዲህ ነው እንዲህ? ቡልባ በኪየቭ በሚገኘው ከፍተኛ መንፈሳዊ ትምህርት ቤት ትምህርታቸውን ጨርሰው የተመለሱትን ሁለት ወንዶች ልጆቹን የተቀበላቸው እንዲህ ባሉ ቃላት ነበር። ልጆቹ ገና ከፈረሶቻቸው መውረዳቸው ነው። ሁለቱም ፍርጥም ያሉና እንደማናቸውም ወጣት ተማሪ አይናፋሮች ነበሩ። ወላጃቸው እንዲህ ባለ አኳኋን ስለተቀበላቸው እጅግ ደንግጠው መሬት መሬት እያዩ ዝም ብለው ቆሙ። ቆዩ እስቲ እስቲ ደህና አድርጌ ላስተውላችሁ ብሎ እያዟዟረ፣ እንዴት ያለ ዘርፋፋ ካፖርት ነው የለበሳችሁ! እንዲህ ያለ ልብስ ከዚህ ቀደም በዓለም ታይቶም አይታወቅ። እስቲ አንዳችሁ ትንሽ ሩጡ፣ ቀሚሳችሁ ጠልፎ ሲያጋድማችሁ እስቲ ያለሁ አለ። በዚህ ጊዜ ትልቁ ልጅ አትሳቅብን አባባ አትሳቅ አለው። እዩት ደግሞ ኩራቱን። ለመሆኑ ለምንድን ነው የማልስቀው? ምክንያቱም ምንም አባቴ ብትሆን ከሳቅ እግዚአብሔር ይመስክር ደበድብሃለሁ። እንዴት አንተ የሰይጣን ልጅ የገዛ አባትህን ትደበድባለህ? አለና ቡልባ በመገረም ወደ ኋላ እንደማፈግፈግ ብሎ ቆመ። አባቴ ብትሆንስ ማንም ሰው ቢሆን እንዲሰድበኝ አልፈቅድለትም። ለመሆኑ እንዴት ነው ድብድብ የምትገጥመኝ? በል በቡጢ ነው? በሆነው ነገር። ደግ እንግዲያው በቡጢ ይሁን። በቡጢ ጠብ እንዴት ያለ ወንድ እንደሆንክ እስኪ አያለሁ አለና ቡልባ ክናዱን ሰበሰበ። ከዚያ ለረጅም ጊዜ ተለያይቶ የተገናኙት አባትና ልጅ በናፍቆት ሰላምታ ፈንታ ግብ ግብ ገጥመው በቡጢ ይቀጣቀጡ ጀመር። ቀጭን የገረጣና ገራገር ፊት ያላቸው የልጆቹ እናት ተወዳጅ ልጆቻቸውን ለመሳም ጊዜ ሳያገኙ ቀርተው በሩ ላይ እንደቆሙ፣
እዩልኝ ሰዎች፣ ሽማግሌው አበደ፣ ጨርሶ አእምሮውን ነስቶታል። ከዓመት በላይ ተለይተውን የቆዩትን ልጆች ገና ከመግባታቸው ከእነሱ ጋር ድብድብ ጀመረ
ብለው ጮኹ። ቡልባም ቆም አለና፣ እንዴ ለመሆኑ ደህና ይማታልና? ረግ በእግዚአብሔር ግሩም ተደባዳቢ ሆኗል። እንዲያውም ባልሞክረው ይሻለኝ ነበር። እንግዲህ ጥሩ ኮዛክ ይወጣዋል ማለት ነው። መልካም ነው ልጄ፣ እንኳን ደህና መጣ። አሁን አባትህን መሳም ትችላለህ አልና አባትና ልጅ ተቃቅፈው ተሳሳሙ። እንዲያ ነው ልጄ፣ ከኔ ጋር እንደተማታኸው ለሌላውም ሰው ጠንክረህ መመከት አለብህ። ለማንም ቢሆን ፊት እንዳትሰጥ። ሆኖም ልብስህ እጅግ የሚያስቅ ነው። ደግሞ ይሄ የተንዘላዘለው ገመድ ምንድን ነው? ካለ በኋላ ወደ ታናሽየው ልጅ ዞሮ፣ አንተ ሞኝ ደግሞ ምን ዝም ብለህ ትገተራለህ? በልና አንተ የውሻ ልጅ አትሞክረኝም እንዴ? አለው። በዚህን ጊዜ ታናሽየውን ልጅ አቅፈው ይስሙ የነበሩት እናትየዋ፣
ያንተ ሐሳብ ይኸው ብቻ ነው። ለመሆኑ ልጆች ከገዛ አባታቸው ጋር ሲደባደቡ ማን ሰምቶ ያውቃል? አሁን ሌላ ስራ ጠፋና ነው። እሱ ለራሱ ገና ሕፃን፣ ደግሞ ከሩቅ መንገድ መግባቱ ነው፣ ደክሞታል። ማረፍና እህል መቅመስ ሲገባው አንተ ካልተደባደብን ትለዋለህ
አሉ። ይህ እናቱ የሚከራከሩለት ሕፃን የተባለው ልጅ ዕድሜው ከ20 ዓመት በላይና ቁመቱም ሎጋ ነበር። እናትየዋ ንግግራቸውን በመቀጠል፣
አሁን ማረፍና እህል መቅመስ ሲገባው ድብድብ ካልገጠምን ትለዋለህ
ብለው በቁጣ ተናገሩ። ቡልባም፣ ለካ ሴታ ሴት ነህ። እናቴ የምትልን አትስማት ልጄ። እሷ ሴት ናትና ምንም አታውቅም። ለአንተ የሚገባህ ኑሮ ለጥ ያለው መስክና ጥሩ ፈረስ ነው። ተመልከቴን ጎራዴ፣ ይህ ነው የአንተ እናት ማለት። በተማሪ ቤት አእምሮአችሁን የሞሉት መጽሐፍቱ፣ ፍልስፍናው፣ ሌላውም ሌላውም ነገር ሁሉ የማይረባ ነው አለና እዚህ ላይ ለማተም የማይገባ ቃል ጨምሮ ተናገረ። ከዚያም ቀጠለና፣ እንዲያውም በሚቀጥለው ሳምንት ወደ ዛፖሮዥያ ብልካችሁ ይሻላል። መዘግየት የለባችሁም። የሚያስፈልጋችሁን ትምህርት የምታገኙት እዚያ ነው። ለእናንተ ትምህርት ቤት ማለት እሱ ነው። አእምሮም ልታገኙ የምትችሉት እዚያ ብቻ ነው አላቸው። ባልቴቷ እናታቸው በዓይኖቻቸው እንባ ተንቀርዞ፣
አንድ ሳምንት ብቻ ነው እቤታቸው የሚቆዩት። ልጆቼ ቤታቸው በመምጣታቸው ለመደሰት እንኳ ጊዜ ሳያገኙ ቤታቸውንም ለማወቅ ጊዜ ሳይበቃቸው እኔም አይቼ ሳልጠግባቸው ሊሄዱ ነው
ብለው በሐዘን ጠየቁ። በቃሽ፣ አትነጫነጭብኝ አንቺ ባልቴት። አንድ ኮዛክ ዕድሜውን ከሴቶች ጋር ለማሳለፍ አልተፈጠረም። በቀሚስሽ ውስጥ ሸፍነሽ እንቁላል እንደምትፈለፍል ዶሮ ልትታቀፊያቸው ትፈልጊያለሽ? ይልቅስ አሁን ሂጂና ቤት ውስጥ ያለሽን ሁሉ ገበታ ላይ ስሪልን። የማር ብስኩት፣ ቂጣ፣ ገንፎ የምትይውን ልክስክስ ምግብ አንፈልግም። አንድ ሙሉ በግ ወይም ፍየል፣ 40 ዓመት የቆየ ጠጅ፣ እንዲሁም በርከት ያለ ቮድካ አቅርቢልን። ደግሞ በቮድካው ላይ ይህን ቅመማ ቅመምሽን እንዳትጨምሪበት፣ ንጹሕ ቮድካ ነው የምንፈልገው አለና ቡልባ ልጆቹን ይዞ በቤት ውስጥ ከሁሉ ክፍል ይበልጥ ወደሚያምረው ክፍል አስገባቸው። በክፍሉ ውስጥም ዕቃ ሲያደራጁ የነበሩት ሁለት ቆነጃጅት ገረዶች ተጣድፈው ክፍሉን ጥለው ወጡ። የፈሩበትም ምክንያት ቁጡና ጥብቅ የሆኑት ወጣት ጌቶቻቸው በመምጣታቸው የተነሳ ይሆናል። ወይም ደግሞ ወንድ ሲያዩ እየጮሁ መሮጥና ፊታቸውንም በቀሚሳቸው እጅጌ መጋረድ የሴቶች ልማድና ጠባይ ስለሆነ ይህንኑ ልምድ ለማክበር ብለውም ይሆናል። በክፍሉ ውስጥ የቤቱ ዕቃ ዘመኑ በሚጠይቀው አኳኋን የተዘጋጀ ነበር። አሁን ያ ዘመን በዘፈንና በተረት ብቻ ተቀርጾ ነው የሚገኘው። እነዚህንም ዘፈኖችና ተረቶች ያን ጊዜ ኡክሬን የግሪክ ቤተክርስቲያን ከሮማ ካቶሊካዊት ቤተክርስቲያን ጋር እንዳይተባበር ባደረገችው የመጀመሪያ ጦርነት ጊዜ ይዘፈኑ እንደነበሩት አሁን በኡክሬን ውስጥ የሚዘፍናቸው የለም። የክፍሉ ግድግዳዎችና ወለል እንዲሁም ጣራው ልክክ ብለው በጭቃ ተለስነዋል። ጎራዴዎች፣ የፈረስ አለንጋዎች፣ የወፍና የዓሣ መረቦች፣ ጠመንጃዎች፣ በጌጥ የተሰሩ የባሩድ ቀንዶች፣ ሌላም ልዩ ልዩ የፈረስ ዕቃዎች በግድግዳ ላይ ተሰቅለው ይታያሉ። የክፍሉ መስኮቶች አሁን በጥንታዊ ቤተክርስቲያን ብቻ እንደሚገኙት ያሉ ትንንሽና በክብ መስታወት የተሰሩ ናቸው። የመስኮቶቹና የበሮቹ ዳርዳር ቀይ ቀለም ተቀብቷል። ከአንድ ጥግ በኩል ካለ ቁም ሳጥን ላይ አረንጓዴና ሰማያዊ ቀለማት ካላቸው ብርጭቆዎች የተሰሩ ማብረጃዎች፣ የብር ጽዋዎች እንዲሁም በልዩ ልዩ መልክ የተሰሩ በዚያ የዘመቻ ዘመን እንደተለመደው ከብዙ ሰው ተላልፈው ከቡልባ እጅ የገቡ የቬኒሲያ፣ የቱርክና የቸርካሲያን ሥራ የሆኑ ብርጭቆዎችና መለኪያዎች ተደርድረዋል። በክፍሉ ጥግ ጥግ ዞሮ የገጠሙት አግዳሚ ወንበሮች ፊት ለፊት ከቅዱሳኑ ስዕል ስር ያለው ትልቅ ጠረጴዛ፣ በልዩ ልዩ ቀለማት ካጌጡ ጡቦች የተሰራው ምድጃ፣ እኒህ ሁሉ በየዓመቱ ለእረፍት ወደ ቤታቸው ለሚመጡት ለሁለቱ ወጣቶች የተለመዱ ነገሮች ነበሩ። ከዚህ ቀደም ለእረፍት ወደ ቤታቸው ሲመጡ ገና ፈረሶች ስላልነበሯቸውና እንዲሁም በዚያን ዘመን ፈረስ መቀመጥ ከተማሪዎች ልማድ ውጭ ስለነበር በእግራቸው ነበር የሚመጡት። ለወንድነታቸው ምልክት የነበራቸው ረጅም ጉንጉን ጎፈሬያቸው ብቻ ሲሆን ይህንኑም መሳሪያ የያዘ ማናቸውም ኮዛክ ሊጎትተው መብት ነበረው። ቡልባ ከፈረሶቹ መንጋ ሁለት ሰንጋዎች መርጦ የላከላቸው ትምህርታቸውን ጨርሰው በተመረቁ ጊዜ ነው። የልጆቹን መምጣት ለማክበር ሲል ቡልባ የመቶ አለቆችና እንዲሁም በሱ ጓድ ውስጥ ያሉትን የጦር ሹማምንት ጋብዞ ስለነበር ከነሱ ውስጥ ሁለቱ ከጥንት ጓደኛው ከካፕቴን ድሜትሮ ቶቭካች ጋር አብረው በመጡ ጊዜ
ተመልከቱ እንዴት ያሉ ጎልማሶች እንደሆኑ፣ በቅርቡ ወደ ሴች ልልካቸው ነው
አለና ወዲያው ልጆቹን አስተዋወቀ። እንግዶቹም ለቡልባና ለሁለቱ ወጣቶች ደስታቸውን በመግለጽ የታሰበው ሐሳብ የሚገባ መሆኑንና ለአንድ ወጣት ጎልማሳም ከዛፖሮዥያን ሴች የበለጠ ትምህርት ቤት የማይገኝ መሆኑን ገለጹላቸው።
በሉ ወንድሞቼ መኮንኖች፣ በገበታው በመረጣችሁት ስፍራ ተቀመጡ። አሁን ልጆቼ መጀመሪያ ትንሽ ቮድካ እንጠጣለን
አለ ቡልባ።
የእግዚአብሔር ጸጋ ከኛ ጋር ይሁን። ለጤናችሁ ልጆቼ፣ ለአንተ ለኦስታፕ፣ ለአንተም ለአንድሬ በጦር ሜዳ አሕዛብን ሁሉ ቱርኮችን፣ ታታሮችን እንዲሁም የእኛን እምነት የተጋፉ ፖሊሾችን ጭምር እንድትመቱ እግዚአብሔር ድሉን ያጎናጽፋችሁ። በሉ ጽዋችሁን አንሱ። ቮድካው ጥሩ አይደለም? በላቲን የቮድካ ስም ምንድን ነው? አየህ ልጄ፣ ላቲኖች ሞኞች ኖረዋል። በዓለም ላይ እንኳ ቮድካ መኖሩን አያውቁም። ያ የላቲን ጥቅሶች የጻፈው ሰው ስም ማን ነበር? እኔ መቼም በትምህርት ነገር እንደነገሩ ነኝ። ስለዚህ እርግጠኛ አይደለሁም። ጎራሲ ኖሯል።
በዚህን ጊዜ ትልቁ ልጅ ኦስታፕ በልቡ ይኸው ነው እንግዲህ ይህ ብልጥ ሽማግሌ ሁሉን ነገር ሲያውቅ ውሸቱን የማያውቅ ይመስላል ብሎ አሰበ። ታራስም ንግግሩን ቀጠለና
እንደሚመስለኝ አርሂማንደሪቱ ቮድካ ለማሽተት እንኳ አይፈቅድላችሁም ነበር። አሁን እውነቱን ንገሩኝ ልጆቼ፣ ጀርባችሁንና ከላታችሁን ሁሉ ይገርፏችኋል አይደል?
ምናልባትም ደግሞ ብዙ ስታስቸግሩ በጅራፍ አልገረፏችሁም? ይኸውም በቅዳሜ ቀን ብቻ ሳይወሰን ሮብንና ሐሙስንም ጭምር አልነበረም? አላቸው። ኦስታፕም ያለፈ ነገር ማውራት ፍሬ የለውም፣ የሆነው ነገር አንድ ጊዜ ሆኗል ሲል አንድሬ ተቀበለና እስቲ አንድ ሰው አሁን ይንካኝ፣ አንድ ታታር ነኝ ባይ የኮዛክ ጎራዴ ምን አይነት እንደሆነ አሳየዋል አለ። ጎሽ ልጄ ደግ ተናገርክ። እንዲያውም ካመጣኸውስ እኔም ከእናንተ ጋር መሄዴ ነው። እግዚአብሔር ይወቅ አብሬያችሁ ነው የምሄደው። እዚህ የምቀረው ምን ላደርግ ነው? ስንዴ ልዘራ፣ ቤት ልጠብቅ፣ በግና አሳማ ላግድና የሚስቴን ቀሚስ ልለብስ ነው? አረ ወዲያ በሽታ ያንሳት። እኔ ኮዛክ ነኝ። እንዲህ ያለ ኑሮ ለእኔ አይደለም። ጦርነት ባይኖርስ እኔ ምን ቸገረኝ? ከእናንተው ጋር ወደ ዛፖሮዣ አብሬ ሄጄ እደሰታለሁ። እግዚአብሔር ይወቅ እሄዳለሁ አለና ሽማግሌው ቡልባ ወኔው እየተቀሰቀሰና እየጋለ ሄዶ በመጨረሻ ብድግ ብሎ ቆመና እንዲያውም ነገ እንሄዳለን። ለምን እንዘገያለን? እዚህ የምንጠብቀው ምን ጠላት አለን? ከዚህ ጎጆ ምን ጉዳይ አለን? እኒህ ነገሮች ሁሉ ለእኛ ምናችን ናቸው? የሁሉ ቶፋና ቅራቅንቦ ምን ያደርግልናል? አለና ማብረጃዎቹንና የመጠጥ ዕቃዎችን ሁሉ እያነሳ መሬት ላይ ይከሰክሳቸው ጀመር። አሳዛኟ ባልቴት ሴት የባላቸውን ጠባይ ለምደውት ስለነበር በወንበር ላይ እንደተቀመጡ ዝም ብለው በሐዘን ይመለከቱት ነበር። አንድም ቃል ለመተንፈስ አልደፈሩም። ነገር ግን ያን የጠሉትንና የፈሩትን ውሳኔ ሲሰሙ እንባቸውን መግታት አልቻሉም። ገና ሳይጠግቧቸው የሚለዩአቸውን ልጆቻቸውን ትክ ብለው ሲያስተውሉ ምንም እንኳ ድምፃቸው ባይሰማ በዓይናቸውና በፊታቸው የሚታየውን ጭንቅና ሐዘን ለመግለጽ የሚያዳግት ነበር። ቡልባ በራሱ ሐሳብ ብቻ የሚመራ እጅግ ደረቅ ሰው ነበር። በ15ኛው ክፍለ ዘመን ልዑላኖች ትተውት የሄዱት ጥንታዊው ደቡብ ሩሲያ በማይበገሩት በሞንጎላውያን ወራሪዎች ተቃጥሎ በተደመሰሰበት ዘመን እንደ ዘላን ከነበረው የአውሮፓ ክፍል መጀመሪያ ከፈለቁት ሰዎች አንዱ ታራስ ቡልባ ነው። ሰው ቤት ንብረቱን ሲዘረፍ ደፋር ይሆናል። እነዚህ ሰዎች በቤቶቻቸው አመድ ላይ በጠላቶች ተከበው ሲቆሙ ጠላቶቻቸው ጋር አዘውትረው ከመፋጠጣቸው የተነሳ ፍርሃት የሚባለውን ነገር በዓለም ላይ መኖሩን ጨርሰው ረስተውታል። በዚህም ጊዜ ለብዙ ዘመናት በሰላማዊነት ተዳፍኖ የኖረው የስላቮኒክ መንፈስ የጦር ፍላጎት እንደገና ሲያጋግለው ነፃና አመፀኛ የሆነው የኮዛክነት ጸባይ ተፈጠረ። ወንዙ፣ ሸንተረሩ፣ ማናቸውም ምቹ ስፍራ ሁሉ ቁጥራቸውን ማንም ሰው በማያውቀው በኮዛኮች ዘር ተዘራ። በዚያን ጊዜ ሱልጣኑ ቁጥራቸውን ቢጠይቃቸው ደፋሮቹ ጀግኖች እንዲህ ሲሉ መልሰውለታል። ማን ያውቃል፣ በሜዳው ሁሉ ተዘርተናል። በየአፋፉ ላይ ብትመለከት አንድ ኮዛክ አታጣም። ይህ ከሕዝቡ ልብ ለመነጨው እውነተኛው የሩሲያውያን ብርታትና ጥንካሬ ትክክለኛ መገለጫ ሆነ። በቀድሞዎቹ የመሳፍንት ግዛቶችና ትናንሽ ከተሞች ጥቃቅን ልዑላን እርስ በርስ በሚዋጉበትና ከተሞቻቸውን በሚቀማሙበት ቀበሌ ምትክ የጋራ ችግርና በክፉዎቹ ወራሪዎች ላይ የጋራ ጥላቻ አንድነት ያስተሳሰራቸው ጠንካራ ሰፈሮች ተመሰረቱ። ሁላችንም ከታሪክ እንደምንረዳው አውሮፓን እጅግ ካስፈራት ከአረመኔዎች ወረራ ያዳናት የእነዚህ ሰዎች ብርታትና የማያቋርጥ ትግላቸው ነው። በለቀቁት ልዑላን ቦታ የዚህ ሰፊ አገር የበላይ ገዢ የሆኑት የፖላንድ ነገስታት የኮዛኮቹ የጦርነት ወዳድ መንፈስና ግዴለሽ አኗኗራቸው የሚሰጠውን ጥቅም ተገንዝበው በመደለል ስራቸውን ያበረታቷቸው ጀመር። በዚህ ከዋናው ግዛት ርቆ በሚገኘው አስተዳደራቸው ኮዛኮች ከራሳቸው መካከል የተመረጡት ሄትማኖች ሰፈሮቹን ሁሉ በጦር ክፍል እያደራጁ መደቧቸው። ይህ
ቋሚ የጦር ሰራዊት አልነበረም። ድርጅቱም የተጨበጠ አይመስልም። ነገር ግን በጦርነት ሰዓት እያንዳንዱ ወንድ ፈረሱን ጭኖ በክተት ለመሰብሰብና ከንጉሱ በሚሰጥ አንድ ቸርቮኔት ትዕዛዙን ለማገልገል ታጥቆና ቆርጦ ለመገኘት ከ8 ቀን ይበልጥ አይፈጅበትም ነበር። በ2 ሳምንት ጊዜ ውስጥም ማናቸውም ቋሚ የጦር ሰራዊት ሊያደርገው የማይችል ድርጅት ተሰናድቶ ይገኛል። ዘመቻው ከተፈጸመ በኋላ ጦረኛው ወደ እርሻው፣ ወደ ከብት ርቢው፣ ወደ ዓሣ ማጥመዱ ወይም ወደ ንግዱ ተሰማርቶ ነፃ ኮዛክነቱን ይቀጥላል። በጊዜው የነበሩት ሌሎች የውጭ ሕዝቦች የእያንዳንዱን ኮዛክ የሥራ ተሰጥኦ እጅግ ያደንቁት ነበር። አንድ ኮዛክ የማያውቀውና የማይሞክረው ምንም ተግባር አልነበረም። የወይን ጠጅ ይጠምቃል፣ ሰረገላ ያንጻል፣ ባሩድ ይቀምማል። እንዲሁም ማናቸውንም የእጅ ሥራ ለመስራት ከመቻሉም በላይ ሲደሰትና ሲደግስም ምንም ወደር በሌለው በታወቀው የሩሲያውያን ልማድ ነው። ዋና ተግባሩ በጦርነት ጊዜ ታጥቆ ተሰልፎ ከሆነው ከተመዘገበው ኮዛክም ሌላ በተፈለገ ጊዜ በአስቸኳይ ፈረሳቸውን ጭነውና ታጥቀው የሚገኙ ፈቃደኛ ወታደሮች ነበሩ። ለጦር ክተት ለማለት የተፈለገ እንደሆነ ኤሳውሎቹ በየገበያው፣ በየመንደሮችና በየከተሞች አደባባዮች በሰረገላ ላይ ቆመው እንዲህ ሲሉ ይጮኹ ነበር።
ስሙ እናንተ ጠላ ጠማቂዎችና የወይን ጠጅ ጣዮች፣ የወፈረውን ገላችሁን ለዝንቦች እየመገባችሁ መቀመጡና ጠላ መጥመቁ ይብቃችሁ። ኑና የመኳንንትነትን ዝና ተጎናጸፉ። እናንተም አራሾች፣ ስንዴ ዘሪዎች፣ የበግ እረኞች፣ እናንተ የሴት ወዳጆች ማረሻ ተከትላችሁ ስትኳትኑ ቢጫ ጫማችሁን ጭቃ መንከሩ በቃችሁ። ሴት ስታባርሩ የመኳንንትነት ኃይላችሁን ማባከኑ ይበቃል። የኮዛክን ድል ለመጎናጸፍ እነሆ ሰዓቱ ደረሰ።
እነዚህ ቃላት ልክ በደረቀ እንጨት ላይ እንደሚጣል እሳት ናቸው። አራሹ ማረሻውን ይሰብራል። መጠጥ ጠማቂዎቹ ደንበጃንና በርሜሎቻቸውን ያነካክታሉ። አናጢዎችና ነጋዴዎች የሥራ መሳሪያቸውንና ዕቃቸውን ሁሉ ይበታትናሉ። እያንዳንዱ ወንድ ፈረሱን ይጭናል። ባጭሩ የሩሲያውያን ጠባይ በከፍተኛ ደረጃ አሸብርቆና ጎልቶ እዚህ ላይ ታየ ማለት ነው። ታራስ ቡልባ ጠንካራና ፊት ለፊት በሆነው ጠባዩ የታወቀ የተዋጊነት መንፈስ አብሯቸው ከተፈጠረው ከነባር ኮሎኔሎች አንዱ ነበር። በዚያን ዘመን የፖሊሾች ጠባይ በሩሲያውያን መኳንንት ላይ መታየት ጀምሮ ነበር። ብዙዎቹ መኳንንት የፖሊሾቹን አለባበስና የመንደላቀቅ የምቾት ኑሮ ይቀስሙ ጀመር። ይህ ለቡልባ አላስደሰተውም። እሱ የኮዛኮቹን ቀላል ኑሮ ስለሚመርጥ ከጓደኞቹ መካከል ወደ ዋርሶ ወገን የሚያዘነብሉትን ሁሉ የፖሊሽ ጌቶቻቸው ቅምጥሎች በማለት ይሸሻቸው ነበር። ይህ የማይደክም ፍጥረት ራሱን ለኦርቶዶክስ እምነት ጥበቃ የተመረጠ አድርጎ ይገምት ነበር። አንድ መንደር በግብር ሰብሳቢዎቹ ወይም በሌላ ሹማምንት ተጨቆን ያለ እንደሆነ በፈቃዱ ሄዶ በተከታዮቹ ኮዛኮች እርዳታ በገዛ እጁ ሕግን ያስከብራል። ሰይፍ የሚመዘዝባቸው ሶስት ምክንያቶች አሉ የሚል ሕግ አወጣ። አንደኛ፣ የፖላንድ ግብር ሰብሳቢዎች ለኮዛክ ሽማግሌዎች የሚገባቸውን ክብር ሳይሰጡ ከነክንብንባቸው የቆሙ እንደሆነ። ሁለተኛ፣ በኦርቶዶክስ እምነት ላይ ዘለፋ ሲደርስ ወይም አንድ የዘር ልማድ ሲሻር። ሶስተኛም ጠላቶቹ ሙሰልማን ወይም ቱርክ የሆኑ እንደሆነ በማናቸውም ጊዜ ቢሆን ለክርስቲያንነት ክብር ሲባል የጦር መሳሪያ ማንሳት ያስፈልጋል የሚሉ ናቸው። አሁን ገና ሳይሄድ ጀምሮ ሴች ከደረሰ በኋላ ሁለቱን ልጆቹን ጦር ከቀመሱት ጓደኞቹ ጋር እንዴት እንደሚያስተዋውቃቸውና የልጆቹን የመጀመሪያ የጦር ልምምድም እንደሚመለከት በማሰብ ፈነደቀ። መጀመሪያ
ለብቻቸው ሊልካቸው አስቦ ነበር። ነገር ግን ትኩስ ጉልበታቸውንና ሎጋ አቋቋማቸውን ሲመለከት ጠንካራ የወንድነት ውበታቸው ወኔውን ቀስቅሶት ነገውኑ አብሯቸው ሊሄድ ቆረጠ። ገና ካሁኑ ትዕዛዝ በመስጠት የጉዞውን ድርጅት ጀምሮ ለልጆቹ ፈረሶች የጦር መሳሪያና አብሯቸው የሚሄዱ አሽከሮች ይመርጥ ጀመር። ኤሳውል ቶቭካች ባስፈለገ ጊዜ ጦሩን ወደ ሴች እንዲያዘምት ጥብቅ ትዕዛዝ ተሰጥቶ በሰፈሩ እንደራሴ ሆኖ ተወከለ። ቡልባ ምንም እንኳ ቮድካው ራሱ ላይ ወጥቶ ትንሽ ሞቅ ቢለው አንድም ነገር አልዘነጋም። ፈረሶቹ ውሃ እንዲጠጡና ጥሩ ስንዴ ፈሶላቸው እንዲያድር ትዕዛዝ ሰጠ። ይህን ሁሉ ሥራ ሰርቶ ሲመለስ በመጠኑ ደክሞት ነበር።
በሉ እንግዲህ ልጆች አሁን እንተኛ። ነገም እግዚአብሔር ፈቃዱ ሆኖ እሱ ያቀደልንን እንፈጽማለን። ስለ አልጋ አታስቢ አሮጊቴ፣ ውጭ እንተኛለን
አለ። ጨለማው ገና መውደቁ ነው። ቡልባ ግን የሚተኛው በጊዜ ስለነበር በሰፊ የበግ ለምድ ብርድ ልብስ ተጠቅልሎ ውጪ በተዘረጋ ምንጣፍ ላይ ተጋደመ። ወዲያው ከመተኛቱም እንቅልፍ ወሰደውና ያንኳርፍ ጀመር። የእሱን ምሳሌ በመከተል በሜዳው ላይ በየስፍራው የተጋደሙት ሁሉ ማንኳረፍ ቀጠሉ። ዘበኝነት እንዲቆም ታዞ የነበረው ሰው ወጣቶቹ ጌቶች ስለመምጣታቸው ክብር ብዙ ጠጥቶ ስለነበር ከሌሎቹ በፊት እንቅልፍ የወሰደው እሱ ነው። አሳዛኟ እናትየው ብቻ አልተኙም። ጎን ለጎን በተኙት ልጆቻቸው ራስ ላይ አቀርቅረው በግዴለሽነት የተቆጣጠሩትን የልጆቹን ጠጉር በእጃቸው እያሻሹና እያፍታቱ በእንባቸው አራሷቸው። በዓይኖቻቸው በሙሉ ስሜታቸው ቢመለከቷቸውም ሊጠግቧቸው አልቻሉም። ጡታቸውን አጥብተው ታቅፈውና ተንከባክበው አሳድገዋቸዋል። አሁን ግን አይቶ ለመጥገብ እንኳ ያላቸው ጊዜ አጭር ነው።
ልጆቼ፣ ውድ ልጆቼ፣ ምን ትሆኑ ይሆን? ምን እድል ያጋጥማችሁ ይሆን?
እያሉ ሲያለቅሱ በጊዜው ውብ የነበረው አሁን ግን በተጨማደደው ፊታቸው እንባቸው ይወርድ ነበር። በእውነትም በዚያን ዘመን እንደ ሌላው ሴት ሁሉ የእኒህም ሴትዮ ስቃይ ከባድ ነው። የፍቅር ጊዜያቸው በወጣትነት ዘመናቸው ለአጭር ጊዜ ብቻ ተወስኖ ኋላ ግን ኮስታራ ወዳጃቸው የሚስቱን ፍቅር በጎራዴው፣ በጦር ጓደኞቹ፣ በጦር ልምምዶቹ ለወጠው። በዓመት ለሁለት ሶስት ቀን ብቻ ተገናኝተው ለብዙ ዓመታት ይለያያሉ። አብረው በሚኖሩበትም ጊዜ የሴትዮዋ ኑሮ ይሄ ነው አይባልም። ስድብና ዱላም ሳይቀር ችለው ሲኖሩ አልፎ አልፎ የሚያዩት የፍቅር ምልክት የችሮታ ያህል ነበር። የዛፖሮዥያ የነጻነት ኑሮ ልዩ መልክ በሰጣቸው ሚስት የለሽ መኳንንት መካከል እኒህ ሴት እንደ አንድ ልዩ ፍጥረት ነበሩ። ደስታ ያላገኘው የወጣትነት ዘመናቸው ፈጥኖ አለፈ። የተዋቡት ጉንጮቻቸውና ደረታቸው በአበባነት ጊዜያቸው ሳይሳሙ ያለ ጊዜያቸው ጠውልገው ተጨማደዱ። ፍቅራቸው፣ ስሜታቸው፣ ማናቸውም የሴት ልጅ የልስላሴ ተፈጥሮ ሁሉ በእናትነት ፍቅር ላይ ብቻ ተመሰረተ። በልጆቻቸው ላይ አቀርቅረው በፍቅር ስሜትና በሐዘን ተጨበጡ። ተወዳጅ ልጆቻቸው ተነጥለዋቸው ሊሄዱ ነው። ምናልባት ወደፊትም አይገናኙ ይሆናል። ማን ያውቃል? ምናልባት በመጀመሪያው ጦርነት ላይ ታታሮች አንገታቸውን ቆርጠው እናቲቱ ሰውነታቸው የት እንደወደቀ እንኳ ሳያውቁ ይቀሩ ይሆናል። ወይም ጆቢራ ይቦጫጭቃቸዋል። እናቲቱ ግን ከልጆቻቸው ለአንዲት ጠብታ ደም እንኳ ያላቸውን ንብረት ሁሉ ቢሰጡ በወደዱ። ኃይለኛው እንቅልፍ የከደናቸውን የልጆቹን አይኖች በማልቀስ እየተመለከቱ
ወይኔ ቡልባ ሲነቃ የመነሻቸውን ጊዜ አንድ ሁለት ቀን እንኳን እንዲያቆየው ያደርገው ይሆን? ምናልባት ነገ ለመነሳት ያስበው ስለሰከረ ይሆናል
ብለው አሰቡ። ሌሊቱ እየገፋ ሲሄድ ጨረቃዋ ደምቃ
ግቢውንና በአደባባዩ የተኙትን ኮዛኮች ብርሃን አልብሳቸዋለች። ሴትየዋ ግን አይኖቻቸውን ከተወዳጅ ልጆቻቸው ላይ ሳይለዩ እንቅልፍም ሳያስቡ ራስጌያቸው እንደተቀመጡ ናቸው። ፈረሶቹ የንጋቱ መቃረብ ተሰምቷቸው ረግተው ተጋድመዋል። የዛፎቹ ጫፍ ጫፍ በነፋሱ ኃይል መንሾካሾክ ጀምሮ ሹክሹክታው ቀስ በቀስ ከስር ወዳሉት ቅርንጫፎች ደረሰ። ሴትየዋም ምንም ሳይደክማቸው ምን ነው ሌሊቱ ማለቂያ ባልኖረው ብለው እየተመኙ እስኪነጋ ተቀመጡ። ከወደ መስክ ፈረስ ሲያሽካካ ተሰማ። የጋለ ብረት የመሰለ ብርሃንም በሰማዩ ላይ ፈነጠቀ። ቡልባ በድንገት ነቃና ብድግ ብሎ ተነሳ። ባለፈው ማታ የሰጠውን ትዕዛዝ ሁሉ በደንብ አስታወሰ።
አሁን የኔ ጎልማሶች እንቅልፍ ይበቃል፣ በሉ ተነሱ፣ ፈረሶችንም አጠጡ
አለና
የታለች ባልቴቷ ሚስቴ? በይ ፍጠኝ ባልቴት ሚስት፣ የምንበላውን አዘጋጅልን፣ ረጅም መንገድ ነው የምንሄደው
ብሎ አዘዘ። ሁልጊዜ ሚስቱን ሲጠራ ባልቴት ሚስት እያለ ነበር። አሳዛኟ ባልቴት ሴት የመጨረሻ ተስፋቸው ተቆርጦ በሐዘን ወደ ቤት ገቡ። እሳቸው እንባ እየተናነቃቸው ቁርስ ሲያዘጋጁ ቡልባ ለሰው ሁሉ ትዕዛዝ በመስጠት ወዲህና ወዲያ እየተራወጠ የልጆቹንም መሳሪያ እሱ ራሱ መረጠ። ተማሪዎቹ ወጣቶች ወዲያው ተለወጡ። ጭቃ ባጠለቀው ጫማቸው ፋንታ በተረከዛቸው ላይ የብር ጠርዝ ያላቸው ቀያይ የሞሮኮ ጫማዎች አደረጉ። እንደ ጥቁር ባህር ሰፊ ሆነው ሺህ ቦታ የተጣጠፉት ሱሪዎቻቸውም ባለ ወርቀ ዘቦ ሸምቀቅ ነበሩ። ከሸምቀቆም ጎፍላ የትንባሆ ማጤሻና ሌላም ይህንን የመሳሰሉ ነገሮች ተንጠልጥለዋል። እሳት ከመሰለ ቀይ ጨርቅ የተሰራ ካዛኪን ባጌጠ የጨርቅ ድግ ወገባቸው ላይ ታብቶ በውስጡ ጌጠኛ የቱርክ ሽጉጦችና ጎራዴዎች ተሽጠዋል። ብዙ ፀሐይ ያልነካው ፊታቸው የበለጠ ተዋበ። የወጣትነት ጺማቸው ጥቁርነትም ለፊታቸው የበለጠ ንጣት ሰጥቶት የጎልማሳነት ጥንካሬና ጤና ይታይባቸው ነበር። ከጥቁር የበግ ለምድ የተሰራው በወርቀ ዘቦ ያጌጠ መለያቸውን ሲደፉ እጅግ አማረባቸው። አይ ያልታደሉ እናት! ልጆቻቸውን እንዲህ ሆነው ሲያዩአቸው ምንም ቃል ሊናገሩ ስላልቻሉ በዓይኖቻቸው እንባ ተንቀረዘዘ።
ልጆቼ አሁን ሁሉም ተዘጋጅቷል፣ ጊዜ አናጥፋ። ነገር ግን መጀመሪያ የክርስቲያንነት ልማዳችን እንደሚጠይቀው መንገድ ከመጀመራችን በፊት ሁላችንም ቁጭ ማለት አለብን
አለና ቡልባ ሲናገር በአክብሮት በር ላይ ቆመው የነበሩት አሽከሮች እንኳ ሳይቀሩ ሰው ሁሉ ተቀመጠ።
በይ እንግዲህ ልጆችሽን መርቂያቸው፣ በጀግንነት እንዲዋጉ፣ ለክርስቲያንነት እምነት እንዲሰለፉና የመኳንንትነት ክብራቸውን እንዲጠብቁ። ይህን ባያደርጉ ግን በምድረ ገጽ ላይ ምንም ምልክት ሳይተው እንዲጠፉ ለእግዚአብሔር ጸልይላቸው። በሉ ልጆቼ ወደ እናታችሁ ቅረቡ። የእናት ጸሎት ወንድ ልጅ በምድርም ሆነ በባህር ይጠብቀዋል
አለ ቡልባ። እንደማናቸውም እናት ደካማ የሆኑት ሴትዮ ልጆቻቸውን አቅፈው እያለቀሱ ሁለት ትንንሽ የቅዱሳን ስዕሎች በአንገቶቻቸው ላይ አንጠለጠሉላቸው።
የአምላክ እናት ትጠብቃችሁ፣ እናታችሁን አትርሱኝ ልጆቼ፣ ስለ ሁናታችሁም ወረቀት ላኩልኝ
በማለት ብቻ እናቲቱ ንግግራቸውን ፈጸሙ።
በሉ እንግዲህ እንነሳ ልጆች
አለ ቡልባ። ፈረሶቹ ተጭነው በሩ ላይ ቆመዋል። ቡልባ ጋኔል በተባለው ፈረሱ ላይ ዘሎ ሲቀመጥ እጅግ ወፍራም ሰው ነበርና ፈረሱ ክብደቱ ተሰምቶት ተቅበጠበጠ። እናትየዋ ልጆቻቸው ፈረስ ላይ መውጣታቸውን ሲመለከቱ አስተያየቱ ለስለስ ያለ ወደ መሰላቸው ወደ ታናሽየው ልጅ ሮጠው ሄደው እርካቡን ያዙና የኮርቻውን ቀዳማ አንቀው አለቅ አሉት።
ወዲያው ሁለት ጠብደል ኮዛኮች ቀስ ብለው አላቀቋቸውና ተሸክመው ወደ ቤት አስገቧቸው። ነገር ግን ወዲያው መንገደኞቹ የአጥሩን በር ሲወጡ ሴትዮዋ እየሮጡ ተከትለው ደረሱና በሚያስደንቅ ጉልበት ፈረሱን አቁመው አንዱ ልጃቸው ላይ ሲጠመጠሙ አሁንም እንደገና ተይዘው ወደ ቤት ተመለሱ። ወጣቶቹ ኮዛኮች አባታቸውን በመፍራት እንባቸውን ውጠው ልባቸው እየተጨነቀ ጉዞ ቀጠሉ። አባትየውም እንዳይታወቅበት ሸፍኖ ያዘው እንጂ ውስጡን ሐዘን ተሰምቶት ነበር። ቀኑ ነፋሳማ ጭው ያለ ቀን ነበር። ነገር ግን የሜዳው ሳር ፈገግ ብሎ ያንጸባርቃል። ወፎቹ ያለ ስልት የሚንጫጩ ይመስላሉ። ወዲያው ዞር ብለው ቢመለከቱ መንደራቸው ወደ ምድር እንደሰመጠ ሁሉ ከምድር በላይ ከፍ ብሎ የሚታያቸው ሁለቱ የቤታቸው የጢስ መውጫዎችና እንዲሁም በሕፃንነታቸው እንደ ጦጣ ይንጠላጠሉባቸው የነበሩት ዛፎች ጫፍ ብቻ ነው። ከዚህ በቀር የሚታየው ሩቅ አገር ድረስ የተዘረጋው ለጥ ያለ መስክ ሲሆን ይህም መስክ ጤዛ ባዘለው ሳሩ ላይ ሲንከባለሉበትና ከዚያም ወዲህ ሁለቱም በየበኩላቸው አንዳንድ የኮዛክ ልጃገረድ ሲጠብቁ ልጃገረዶቹም በወጣት እግራቸው ሜዳውን አቋርጠው ሲሮጡ ያለፈውን ጊዜ ሁሉ አስታወሳቸው። አሁን ደግሞ የሚታየው ብቻውን ቀጥ ብሎ የቆመው የውሃ መሳቢያ ገመድ የተንጠለጠለበት ረጅም ምሰሶ ብቻ ነው። ከኋላቸው የቀረው ሜዳ ከሩቅ ሲመለከቱት ማናቸውንም ነገር እንዳይታይ ሸፍኖ የያዘ ተራራ ይመስላል። ልጅነት ደህና ሰንብች፣ ጨዋታ ደህና ሰንብች፣ ሁሉም ነገር፣ ሁሉም ሰው ደህና ሰንብቱ። ምዕራፍ 2። ሦስቱም ፈረሰኞች በጸጥታ ይጓዛሉ። ሽማግሌው ታራስ ስላለፈው ጊዜው ያስባል። ያለፈው የወጣትነት ዘመኑ በዓይኑ ላይ ውል ይላል። ማናቸውም ኮዛክ ዕድሜው ሁሉ በወጣትነት ቢፈጸም ስለሚመኝ ላለፈው ለልጅነት ዘመኑ ሁልጊዜም እንዳለቀሰ ነው። ቡልባ ሴች ሲደርስ ከቀድሞ የጦር ጓደኞቹ እነማንን እንደሚያገኝ ያስብ ጀመር። የሞቱትም ትዝ እያሉት ከነሱም ውስጥ ምን ነው ቢኖሩ ኖሮ የሚላቸውን አስታወሰ። በዓይኖቹ እንባ ተንቀርዝዞ ሸበቶ ራሱ በሐዘን አቀረቀረ። ልጆቹ በበኩላቸው ስለ ሌላ ነገር ያስቡ ነበር። የሚያስቡትን ከመጥቀስ በፊት አስቀድሞ ስለነሱ መግለጽ ሳያስፈልግ አይቀርም። እነኚህ ሁለት ወጣቶች ገና በ12 ዓመታቸው ኪየቭ ወደሚገኘው ትምህርት ቤት ተላኩ። የተማሩትን ነገር በኋላ ቢያስረሷቸውም በዚያን ዘመን ጨዋ የሚባሉት ሰዎች ሁሉ ልጆቻቸውን ትምህርት ቤት ማስገባት እንደ ግዴታ አድርገው የሚቆጥሩት ነገር ነበር። እነዚህ ልጆች መጀመሪያ ተማሪ ቤት ሲገቡ እንደ ሌሎቹ አዲስ ገቢዎች ሁሉ አስቸጋሪዎች ነበሩ። ሲቆዩ ግን ሕገወጥ አስተዳደጋቸው ተለውጦ በትምህርት ቤቱ ሕግ ታነጸ። ታላቅየው ኦስታፕ ገና በመጀመሪያው ዓመት ከትምህርት ቤት ኮብልሎ ሲሄድ ተይዞ ተመለሰና ያለ ርኅራኄ ተገርፎ ትምህርቱን እንዲቀጥል ተደረገ። አራት ጊዜ ሙሉ የመማሪያ መጽሐፉን መሬት ቆፍሮ ሲቀብር አራቱንም ጊዜ በጽኑ ተገርፎ አዲስ መጽሐፍ ተሰጠው። አምስተኛውንም መጽሐፍ እንደገና በቀበረው ነበር። ነገር ግን አባቱ የሚሰጥህን ትምህርት ካላጠናቀቅክ በቀር ዛፖሮዥያን በፍጹም አታየውም፣ እንዲያውም ገዳም አስገብቼ 20 ዓመት ሙሉ እዚያው እንድትቀመጥ አደርግሃለሁ ብሎ ስለዛተበት ፈርቶ ተወው። ቀደም ብሎ እንደተረዳነው ትምህርትን በማጥላላት የተናገረው
ያው ታራስ ቡልባ ራሱ እንዲህ ያለ ምክር መስጠቱ የሚያስገርም ነው። ኦስታፕ አባቱ በማስፈራራት ከመከረው ጀምሮ በሚጠላቸው መጻሕፍት ላይ ተግቶ አቀረቀረና በአጭር ጊዜ ውስጥ ጎበዝ የሚባሉትን ተማሪዎች በለጣቸው። በዚያን ዘመን የሚሰጠው ትምህርት ከኑሮው ጋር እጅግ የተለያየ ነበር። ተማሪዎቹም በኑሯቸው አነስተኛውን ትምህርት እንኳ ከጥቅም ላይ ለማዋል ስፍራ አያገኙለትም ነበር። መምህራኑ ራሳቸው ልምምድ ስለሚያንሳቸው የተማሩትን በስራ ላይ በማዋል ረገድ ከተማሪዎቹ የባሱ ነበሩ። ጥብቅ የሆነው የትምህርት ቤት ኑሮና የልበ ሙሉ ጎረምሶች ብዛት ከትምህርት ውጭ የሆኑ አንዳንድ ተግባሮችን ለመፈጸም ምክንያት ሳይሆን አይቀርም። መጨቆን፣ ተደጋግሞ በረሃብ መቀጣት፣ እነዚህ የመሳሰሉት ነገሮች ሁሉ ልበ ሙሉውንና ጠንካራውን ጎልማሳ ኋላ በዛፖሮዥያ እየገነነ ወደሚሄደው የግዴለሽነት ጠባዩ ይመሩታል። የተራቡት ተማሪዎች በኪየቭ መንገዶች ሲዘዋወሩ ለሕዝብ ታላቅ ስጋት ነበሩ። በገበያ ተቀምጠው ዳቦ፣ የዱባ ፍሬና ይህን የመሳሰሉ ነገሮች የሚሸጡት ሴቶች አንድ ተማሪ ሲያልፍ ያዩ እንደሆነ ጫጩቶቿን ከጠላት ለማዳን እንደምታቅፍ አሞራ ዕቃቸውን ከድነው ይይዛሉ። ጓደኞቹን እንዲጠባበቅ የተሾመው የተማሪዎች አለቃ ራሱ የሚያስፈሩ ትልልቅ የሱሪ ኪሶች ስለነበሩት አንዲት ነጋዴ ሴት ለመሸጥ ያስቀመጠችውን ዕቃ ሁሉ በአንድ ጊዜ ከቶ ለመሄድ የሚችል ነበር። ተማሪዎቹም ለብቻቸው የተለየ ዓለም አበጁ። የሩሲያና የፖላንድ መኳንንት ወደሚገኙበት ከፍተኛ ደረጃ እንዲቀላቀሉ አይፈቀድላቸውም። የትምህርት ቤቱ አስተዳዳሪ ራሳቸው አዳም ኪሴል ተማሪዎቹ ከሕዝብ እንዳይቀላቀሉና ጥብቅ ቁጥጥርም እንዲደረግባቸው አዘዋል። ነገር ግን ይህ ትዕዛዝ አስፈላጊም ባልሆነ ነበር። ምክንያቱም መምህራኑ ባይታዘዙም እንኳ ጥብቅ ቁጥጥራቸውን ችላ ብለው አያውቁም። ሲጋረፉም ከጨካኝነታቸው የተነሳ የተገረፉት ተማሪዎች ለብዙ ሳምንት ሱሪያቸውን ሲያኩ ይሰነብቱ ነበር። ይህ ሁሉ ለብዙ ተማሪዎች ትንሽ በርበሬ ጣል ካለበት ጥሩ ቮድካ ብዙም የጠነከረ ሆኖ አይሰማቸውም ነበር። አንዳንዶቹም በየጊዜው ያለ ርህራሄ መገረፍ ሲመራቸው መንገዱን ካወቁትና ተይዘው ካልተመለሱ በቀር ወደ ዛፖሮዥያ ጠፍተው ይሄዳሉ። ኦስታፕ ቡልባ ምንም እንኳን ወደ ትምህርቱና ወደ መንፈሳዊነትም ለማዘንበል ቢጣጣርም ዱላው አልቀረለትም። ግን ይህ ሁሉ ልዩ የሆነውን የኮዛክ ጠንካራ ጠባዩን የበለጠ ከማጠንከር በቀር ምንም አልለወጠውም። ኦስታፕ በብዙዎች ዘንድ ጥሩ ጓደኛ ሆኖ የሚገመት ነበር። የሰውን አታክልት ለመዝረፍ ሌላም ይህን የመሳሰሉ ተግባሮች ለመፈጸም ጓደኞቹን መርቷቸው አያውቅም። ይሁን እንጂ አንድ አይነት የተንኮል ማህበር ሲቋቋም አባል ለመሆን ቀዳሚ ከመሆኑም በላይ ምንም ነገር ቢደርስበት ጓደኞቹን አሳልፎ አይሰጣቸውም ነበር። ጓደኞቹን እንዲያሳጣ የሚያደርገው ምንም ሽመልና አለንጋ አይገኝም። ከድብድብና ይህን ከመሳሰሉ የጦርነት ተግባሮች በቀር ሌላ ተንኮል በሐሳቡ አይገባም። ለጓደኞቹ ልቡ ንጹሕና ግልጽ ነበር። ደግና ሩህሩህም ነበር። የአሳዛኟ የእናቱ እንባ ልቡን ነክቶታል። አሁንም ያሳዘነውና አንገቱን ያስደፋው ይሄው ነው። የታናሽ ወንድሙ የአንድሬ አስተያየት የነቃና ከታላቁ ይበልጥ እንደ መብሰል ያለ ነበር። ትምህርቱን በፈቃደኝነትና ያለ ችግር ነው የዘለቀው። ከወንድሙ ይበልጥ ብልጥና ብዙ ጊዜም የአደገኛ ተንኮል መሪ ነበር። ብልጠቱም አንዳንድ ጊዜ ከቅጣት ያድነዋል። ወንድሙ ኦስታፕ ግን መሽቆጥቆጥን በመጥላት ይቅርታ ለመለመን በፍጹም ሳያስብ ወዲያው ኮቱን አውልቆ ለመገረፍ ይጋደማል። አንድሬም የጀብዱ ፍላጎት በልቡ እንደ እሳት ይነዳል። ነገር ግን የእሱ ልብ ለሌላ ስሜቶችም ክፍት ነበር።
18ኛ ዓመቱን ሲያልፍ በፍቅር ስሜቱ መጋል ጀመረ። ሴት በሕልሙ መምጣት አዘወተረች። የፍልስፍና ክርክር በሚደረግበት በትምህርት ሰዓትም ንጹሕ የረጋችና አይነ መልካም ሆና ትታየዋለች። ያጎጠጎጠው ደረቷ፣ የለሰለሰው ውብ ክንዷና ከቀሚስ ዘልቆ የሚታየው ትከሻዋ ከዓይኑ አልለይ አለ። ለጋውን አካላቷን የሚሸፍነው ቀሚሷ እንኳን ሳይቀር ሕልም እየሆነ ይታየው ጀመር። በዚያ ዕድሜው ጦር ሜዳ ከመዝመቱ በፊት ስለ ሴት ማሰብ ለአንድ ኮዛክ ሐፍረትና ውርደት ሆኖ ስለሚቆጠር ይህንን የወጣትነት የፍቅር ስሜቱን ለጓደኞቹ አይገልጽም ነበር። ተማሪ ቤት በነበረበት በመጨረሻው ዓመት የተንኮል አድማዎችን መምራቱን ችላ ብሎ በኪየቭ ከተማ ዳር ዳር በአታክልት በተከበቡት ቤቶች መካከል ብቻውን መጓዝ አዘወተረ። በዚያን ጊዜ የኡክሬኒያንና የፖሊሽ መኳንንት መኖሪያ ወደ ነበረው አሁን አሮጌው ኪየቭ ወደሚባለው ሰፈርም ይሄድ ነበር። አንድ ጊዜ በዚሁ ሰፈር አፉን ከፍቶ እንደቆመ የአንድ የፖሊሽ መኳንንት ሰረገላ በላዩ ላይ ሊሄድበት ለትንሽ ሲስተው የሚያስፈራ ጢም ያለው የሰረገላው ነጂም በያዘው አለንጋ ደህና አድርጎ አቀመሰው። በዚህን ጊዜ ወጣቱ ተማሪ በንዴት ገነፈለና በድፍረት የሰረገላውን መሽከርከሪያ በጠንካራ እጆቹ ይዞ አቆመው። የሰረገላው ነጂም ጠቡን በመፍራት ለማምለጥ ፈረሶቹን መትቶ ሲያስጋልብ አንድሬ ተሽከርካሪውን ቶሎ በመልቀቁ ብቻ ከከባድ ጉዳት ድኖ ጭቃው ላይ በፊቱ ተደፋ። ከወደ ላይ እንደ ሙዚቃ ጣፋጭ የሆነ የሳቅ ድምፅ ተሰማው። ቀና ብሎ ሲያስተውልም አይነ መልካምና እንደ በረዶ የነጣች ወደር የሌላት ቆንጆ ልጃገረድ በመስኮት ቆማ ተመለከተ። የምትስቀው ከልቧ ነበር። አሳሳቋም ለአስደናቂው ውበቷ የበለጠ መልክ ሰጠው። ደንዝዞ ቆሞ ልቡ እሷ ዘንድ ሆኖ እጆቹ ግን ጭቃውን ለመጥረግ ሲሞክሩ ፊቱን የበለጠ በማቆሸሽ እየቀባባ በመገረም ይመለከታት ጀመር። ይቺ ቆንጆ ልጃገረድ ማን ትሆን? የዚህን መልስ በሩ ላይ ተሰብስበው አንድ ወጣት ሙዚቃ ሲጫወት የሚያደምጡትን አሽከሮቹን ለመጠየቅ አሰበ። ነገር ግን አሽከሮቹ በጭቃ የተለወሰውን ፊቱን በማየት ከመሳቅ በቀር መልስ አልሰጡትም። በመጨረሻ ግን ለጉብኝት የመጡት የኮቭኖ ወይወዳ ልጅ መሆኗን ተረዳ። በማግስቱ ማታ በኪየቭ ተማሪዎች ዘንድ ብቻ በተለመደ በተለየ ታላቅ ድፍረት በልጅቷ ግቢ አጥር ዘሎ ገብቶ በስተጓሮ ባለ በአንድ ዛፍ ተንጠልጥሎ ጣራው ላይ ከወጣ በኋላ በጢስ መውጫው ቁልቁል ወርዶ ልጅቷ መኝታ ቤት ዱብ አለ። በዚያን ሰዓት ውቢቱ ልጃገረድ ከሻማ መብራት ፊት ለፊት ተቀምጣ የከበሩ ጉትቻዎቿን ከጆሮዋ ታወልቅ ነበር። ወዲያው ይህ እንግዳ ሰውዬ ሳይታሰብ ክፍሏ ገብቶ ስታየው ከድንጋጤ የተነሳ መናገር ተሳናት። ግን ከፊቷ የቆመው ተማሪ ለመንቀሳቀስ እንኳን አፍሮ አንገቱን ደፍቶ ቆሞ ስታይና እሱም መንገዱ ላይ ሲወድቅ ያየችው ልጅ መሆኑን ስታስታውስ እንደገና ትስቅ ጀመር። ወዲህም ደግሞ የአንድሬ መልክ የሚያስፈራ አልነበረም። እጅግ መልከ ቀና ጎልማሳ ነበር። ስለዚህ ለረጅም ጊዜ ስትስቅ ቆየች። ውቢቱ ልጃገረድ እንደ ሌሎቹ የፖሊሽ ልጃገረድ ሁሉ ቀበጥና እብድ ቢጤ ነበረች። ነገር ግን አይኖቿ እነዚያ ቁልጭ ያሉ እንደ ጦር የሚወረወሩ ግሩም አይኖቿ ያለማቋረጥ ይመለከቱት ነበር። የወይወዱ ልጅ በድፍረት ወደሱ ቀርባ የሚያንጸባርቀውን አክሊሏን ራሱ ላይ ደፍታ የጆሮ ጉትቻዋን ከንፈሩ ላይ ስታንጠለጥል ባለወርቀ ዘቦ ዘርፍ የሆነ ስስ ጨርቅ አምጥታም ስትሸፍነው ተማሪው ከእንጨት የተሰራ ይመስል ደርቆ ቆመ። በዚህ አኳኋን በሺህ የሚቆጠሩ የተንኮል ጨዋታዎች ስትጫወትበት ተማሪው የበለጠ ግራ ገባው። አፉን ከፍቶ አይን አይኗን ሲመለከት ልዩ ፍጥረት ይመስል ነበር።
ወዲያው በሩ ሲንኳኳ ሰማችና ደንግጣ አልጋው ስር እንዲደበቅ ጠየቀችው። ትንሽ ቆይታም አገራማን ሲሆን ደንገጡሯን አንዲት የተማረከች ታታር ጠራችና ወደ ጓሮ ወስዳ ከአጥሩ እንድታስወጣ አዘዘችለት። ነገር ግን ተማሪው አወጣጡ ላይ እንደ አገባቡ አልቀናውም። ዘበኛው ነቃበትና በአጥሩ ላይ እንደተንጠለጠለ እግሩን ሲመታው ሌሎቹም አሽከሮች መንገድ ድረስ እያባረሩት ልቡ እስኪጠፋ ልቡ እስኪጠፋ ሮጦ አመለጠ። የወይወዱ ጭፍሮች ብዙ ስለነበሩ ከዚያ ወዲያ በግቢው ዙሪያ መድረስ አደገኛ ሆነ። አንድ ቀን በአንድ የሮማውያን ካቶሊክ ቤተክርስቲያን ልጅቷን ዳግመኛ አያትና እሷም ለብዙ ጊዜ እንዳወቀችው ሁሉ ልብ ትርትር የሚያደርግ ፈገግታ አሳየችው። ከዚያም በኋላ አንድ ቀን እንዲሁ በጨረፍታ ካያት በኋላ የኮኖቭ ወይወዳ ጉብኝታቸውን ፈጽመው ተመለሱ። ከዚያ ወዲያ በውቢቱ የፖሊሽ ልጃገረድ ምትክ ሌላ ወፍራም አስቀያሚ ፊት በመስኮቱ ብቅ ብሎ ይታይ ጀመር። አሁን አንድሬ አንገቱን አቀርቅሮና አይኖቹን ከፈረሱ ጋማ ላይ ተክሎ የሚያሰላስለው ይህንኑ ነበር። ይህ ሁሉ ሲሆን ታላቁ መስክ ለምለም አረንጓዴ አጎናጽፎ አቅፏቸው በዙሪያቸው ባለው ረጅም ሳር ተውጠው ከላይ ዘልቆ የሚታየው ጥቁሩ የኮዛክ ቆባቸው ብቻ ነው። ቡልባ ተውጦበት ከነበረው ከግል ሐሳቡ ነቃና
ምነው ዝም አላችሁ የኔ ጎልማሶች? እንደ ባህታዊ ተከዛችሁሳ? ሐሳባችሁን ሁሉ ለሰይጣን ጣሉለት። ትንባሆአችሁን አቀጣጥሉና ፈረሶቻችንን ኮልኩለን እንደ ወፍ እንብረር
አለ። ኮዛኮቹ ፈረሶቻቸውን ቀስቅሰው በጓሳው ውስጥ ጠለሙ። ጥቁር ቆባቸውም እንኳን ተሰወረ። ጋልበው ለማለፋቸው የነበረው ምልክት ጥሰውት ያለፉት ሳር ብቻ ነበር። ፀሐይዋ ከፍ ብላ ሜዳውን በሞቃት ብርሃኗ አልብሰዋለች። ጭፍግግ ያለው ሐሳብ ሁሉ ከኮዛኮቹ አእምሮ ጠፍቶ ሄዶ ልባቸው እንደ ወፍ ይርገበገብ ጀመር። ሜዳው ከፊታቸው እየተዘረጋ ሲሄድ የበለጠ ያማረ ሆነ። አሁን ኖቮሮሲያ ከሚባለው እስከ ጥቁር ባህር ያለው ደቡባዊ ሀገር በዚያን ጊዜ አንድ ድንግል ለምለም መስክ ነበር። ያን ወሰን የሌለው ለጥ ያለ መስክ ምንም ማረሻ ገና አልነካውም። እንደ ጫካ የሚውጠውን ይህን ረጃጅም ሳር እየጣሱት የሚያልፉት ፈረሶች ብቻ ነበሩ። እንደዚህ ያለ የተፈጥሮ ውበት በየትም አልነበረም። የምድርን ገጽ በሚሊዮን የሚቆጠሩ አበቦች ጣል ጣል ያሉበት ወርቃማ አረንጓዴ ውቅያኖስ ያለበሰው ይመስል ነበር። ረጃጅምና ቀጫጭን በሆኑት የሳር ዘለላዎች መካከል ሰማያዊ የወይን ጠጅና ሌላም ልዩ ልዩ ቀለማት ያላቸው አበቦች ብቅ ብቅ ብለዋል። ከየት እንደመጣ እግዚአብሔር ይወቅ፣ አንድ ዘለላ ስንዴ በጓሳው ውስጥ አፍርቶ ይታያል። አልፎ አልፎ ቆቆች ከሳሩ ስር አንገታቸውን ብቅ አድርገው ይመለከታሉ። የሺህ አዕዋፍ ዜማ ሜዳውን ሞልቶታል። በሰማዩ ላይ ጭልፊቶች በእርጋታ እያንዣበቡ ቁልቁል ያለውን ሳር አተኩረው ይመለከታሉ። ሰማይና መሬት የገጠመ ከሚመስልበት ስፍራ ዝዮች እየጮሁ በአጀብ ሲበሩ ይታያሉ። ከሳር ውስጥ አንዲት አሞራ ተነስታ በሰማያዊው አየር እየታጠበች በረረች። ወዲያው ጥቁር ነጥብ እስክትመስል ድረስ ወደ አየር ርቃ ተጓዘች። አሁን ለአጭር ጊዜ ብቻ ክንፏ በፀሐይ ብርሃን ብልጭ ሲል ይታያል። አይ መስኩ አገር እንዴት የተዋብክ ነህ! መንገደኞቻችን ለምሳ የሚቆሙት ለጥቂት ደቂቃዎች ብቻ ነው። በዚያም ጊዜ አጃቢዎቹ 10 ኮዛኮች በእንጨት ደንበጃኖች የተጫነውን ቮድካ አውርደው ለመጠጫ የሚያገለግሉትንም ቅሎች ያቀርባሉ። የሚበሉት ዳቦ ወይም የስንዴ ብስኩት ከአሳማ ስጋ ጋር ብቻ ነው። ከዚያም አንዳንድ መለኪያ ቮድካ ይጠጣሉ። ቡልባ በመንገድ ላይ ሰው ሞቅ እንዲለው ስለማይፈልግ ከአንድ መለኪያ በላይ አይፈቅድም። ከዚያም እስከ ማታ ድረስ ጉዟቸውን ይቀጥላሉ። በአመሻሽ ላይ የመስኩ መልክ ይለወጣል። ልዩ ልዩ ቀለማት ያለው ሰፊ ገጹ የፀሐይዋ ብርሃን እየሸሸ ሲሄድ ቀስ በቀስ አብሮ ይደበዝዛል። ጥቁር አረንጓዴ ቀለም የተቀባ የሚመስለው ሜዳ ላይም ጭጋግ ይዘረጋል። በዚያ ሰዓት እያንዳንዱ አበባና እጽዋት ሁሉ መዓዛቸውን ይተነፍሳሉ። በታላቅ ብሩሽ የተቀቡ የሚመስሉት ጽጌረዳ ቀለምና ወርቃማ መስመሮች በሰማዩ ላይ ተዘርግተው አልፎ አልፎ ስስና ነጭ ቁርጥራጭ ደመና ይታያል። ንጹሕና አስደሳች አየር እንደ ለስላሳ የባህር ማዕበል የሳሩን ጫፍ ጫፍ በእርጋታ እያንቀሳቀሰ ሽው ይላል። ቀኑን ሞልቶት የነበረው የሙዚቃ ድምፅ ይጠፋና በምትኩ ሌላ ድምፅ ይሰማል። ዝንጉርጉር ፍልፈሎች ከጉድጓዳቸው ወጥተው በኋላ እግሮቻቸው ቆመው ፉጨታቸው በሜዳ ያስተጋባል። የፌንጣዎች ጫጫታም እያየለ ሄደ። አልፎ አልፎ ከአንድ ራቅ ያለ ኩሬ የሚመጣ ባህር አሞራ ጩኸት ቃጭል መስሎ ይሰማል። መንገደኞቹ ይቆሙና ለሌሊት መስፈሪያቸው ቦታ ይመርጣሉ። ከዚያ እሳት አንድደው የብረት ድስታቸውን ይጥዱና ገንፎ ይቀቅላሉ። ከእራት በኋላ ኮዛኮቹ የተቀየዱ ፈረሶቻቸውን እንዲግጡ በሜዳው ይለቁና በካባቸው ተጠቅልለው ይጋደማሉ። ከዋክብት ቁልቁል ይመለከቷቸዋል። የሌሊቱ ጭርታ ጉልህ አድርጎ የሚያሰማውን የልዩ ልዩ ነፍሳት ድምፅ ጆሮቻቸው እየሰሙ እንቅልፍ ይወስዳቸዋል። ከመካከላቸው አንዱ ድንገት ነቅቶ ቀና ብሎ ቢያስተውል የሚያበሩ ትሎች ከሩቅም ከቅርብም ሲያብለጨልጩ ያያል። አንዳንድ ጊዜ አልፎ አልፎ በየመስኩና በየወንዙ ዳርዳር የደረቀው ሳር በቋያ እሳት ሲያያዝ ብርሃኑ በጨለማው ሰማይ ተፈንጥቆ ይታያል። በዚህን ጊዜም የባህር አሞሮች ጥቁር ሆነው ወደ ሰሜን ሲበሩ የጽጌረዳ አበባ የመሰለው ብርሃን ያርፍባቸውና ቀይ መሐረቦች በሰማይ ላይ የሚበሩ ይመስላሉ። መንገደኞቹ ምንም እንቅፋት ሳያጋጥማቸው ቀጠሉ። በመንገዳቸው ላይ አንድም ዛፍ አላለፉም። ያው የተዋበውና ነፃው ማለቂያ የሌለው መስክ ብቻ ነበር። አልፎ አልፎ ብቻ በድኔፕር ወንዝ ዳርዳር ያለው ጫካ ጫፍ ጫፉ ሰማይ ገጠም መስሎ ይታያቸዋል። አንድ ጊዜ ብቻ ታራስ ጥቁር ነጥብ መስሎ በሩቁ የሚታይ ነገር ለልጆቹ እያመለከተ፣
ተመልከቱ ልጆቼ፣ እዚያ ወዲያ አንድ ታታር ይጋልባል
አላቸው። ትንሹ ባለጢም የታታሩ ፊት ብቅ ብሎ በጠባብ ዓይኖቹ ከሩቅ ካስተዋላቸው በኋላ አየሩን እንደ ውሻ አሽትቶ ኮዛኮቹ 13 መሆናቸውን ሲገነዘብ እንደ ከርከሮ ፈርጥጦ ጠፋ። ቡልባም
ታዲያስ ጎልማሶች ያን ታታር ትደርሱበት ይሆን? ግን ቢቀር ይሻላል፣ ምንም አትደርሱበትም። ፈረሱ ከኔው ጋኔን እንኳን የፈጠነ ነው
አለ። ሆኖም ቡልባ ድንገት ደፈጣ ያጋጠመን እንደው ብሎ በመስጋት መጠንቀቁን ችላ አላለም። ወዲያው ወደ ድኔፐር ወደምትፈሰው ታታርካ ወደ ተባለችው ትንሽ ወንዝ ጋልበው ሄደው ዱካቸውን ለማጥፋት ከነፈረሶቻቸው ውሃ ውስጥ ገብተው በዋና ብዙ ከተጓዙ በኋላ እንደገና ወጥተው ጉዟቸውን ቀጠሉ። ከ3 ቀን በኋላ ከጉዟቸው መድረሻ ተቃረቡ። አየሩም ቀዝቀዝ እያለ ሄደ። ድኔፐር እንደቀረበ ተሰማቸው። ወዲያው ከሰማይ ጋር የገጠመ መስሎ ከሩቅ ይታይ ጀመር። ቀዝቃዛ አየር እየተነፈሰና እየቀረበ መጥቶ በመጨረሻ የምድሩን ግማሽ አልብሶ ታያቸው። አንድ ስፍራ ላይ ድኔፐር የሚቀላቀሉት ፈጣን ወንዞች ኃይል ጨምረውለት እንደ ሞገዳማ ባህር እየደነፋ በሰፊው ይፈሳል። ሌላ ስፍራ ላይ ደግሞ በመሃሉ ያሉት ደሴቶች ውሃውን ስለሚገፉት ከደሴቶቹ የሚሸሸውን ውሃ የሚያግደው ገደል ወይም ጉብታ ስለሌለ የበለጠ ሰፊ ሆኖ ከወሰኑ አልፎ ይንጣለላል። ኮዛኮቹ ከፈረሶቻቸው ወርደው በአንድ ጀልባ ከተሳፈሩ በኋላ 3 ሰዓት ተጉዘው ዘላኑ ሴች ከሚገኝበት ከሆርቲሳ ደሴት ወደብ ደረሱ። ወደቡ ላይ ብዙ ሰዎች ተሰብስበው ከባለ ጀልባዎች ጋር ይንጫጩ ነበር። ኮዛኮቻችን የፈረሶቻቸውን መቀነቻ ጠበቁ። ታራስ ቀበቶውን አጥብቆ ጢሙን በኩራት እየዳሰሰ ይጀነን ጀመር። ጎልማሳ ልጆቹም ሽብር በተቀላቀለው የደስታ ስሜት አለባበሳቸውንና ትጥቃቸውን አስተካከሉ። ከዚያ ሁሉም ተነስተው ከሴቹ ግማሽ ቬርስት ራቅ ብሎ ወደሚገኝ አንድ የገጠር ሰፈር አመሩ። ከሰፈሩ ሲደርሱም 50 የሚሆኑ አንጥረኞች በየስፍራው ብረት ሲቀጠቅጡ የመዶሻቸው ድምፅ ጆሮአቸውን አደነቆረው። ክንዳማ የሆኑ ፋቂዎች በመንደሩ ዳር በየበረንዳው ጥላ ስር ተቀምጠው የበሬ ቆዳ ይወጥራሉ። ነጋዴዎች ከፊታቸው ብረታ ብረትና የባሩድ ዕቃ፣ ሌላም ልዩ ልዩ ሸቀጣ ሸቀጥ ደርድረው በድንኳኖቻቸው ውስጥ ተቀምጠዋል። እዚህ አንድ አርመን ዋጋቸው ውድ የሆነ ጨርቃ ጨርቆቹን ሰቅሏል። እዚያ አንድ ታታር የተከተፈ የበግ ስጋ በሊጥ እየጠቀለለ ይጠብሳል። አንድ አይሁድ አንገቱን አቀርቅሮ ቮድካ ከበርሜል ይቀዳል። ነገር ግን መጀመሪያ ያዩት ሰው እጅና እግሮቹ ተዘረጋግተው ተንጋሎ መሃል መንገድ ላይ ጭው ያለ እንቅልፍ የወሰደውን የዛፖሮዢያዊ ኮዛክ ነው። ታራስ ቡልባ ይህን ሰው ቆሞ ሳያደንቅ ለማለፍ አልቻለም።
እንዴት ግሩም ትዕይንት ነው! እንዴት ያለ የወንድነት መልክ አለው!
ብሎ በአድናቆት ጮኸ። በእውነትም ትዕይንቱ የጀግንነት መልክ ያለው ትዕይንት ነበር። መሃል መንገድ ላይ እንደ አንበሳ የተዘረጋው ኮዛክ የተጎነጎነው ጎፈሬው ክንድ ሙሉ ይሆናል። ሰፊውን ሱሪውን ከአማረ ቀይ ጨርቅ መሰፋቱን በመናቅና ከምንም ባለመቁጠር በጥቁር ዘይት አበላሽቶታል። ቡልባ ይህን ኮዛክ ከልቡ ካደነቀው በኋላ በሙያተኞች በተጣበበ ቀጭን መንገድ ጉዞውን ይቀጥላል። የሴቹ ባልደረቦች ከመተኮስና ጦር ከመሰንዘር በቀር ሌላ ምንም ስለማያውቁ የሚያለብሷቸውና የሚመግቧቸው ከየዘሩ የተጠራቀሙት እነዚህ ሙያተኞች ነበሩ። በመጨረሻ ይህን ሰፈር አልፈው ሳር ክዳን ወይም እንደ ታታሮች ልማድ ቆዳ ክዳን ያሏቸው የኮዛክ ጎጆዎች ፈንጠር ፈንጠር ብለው ያያሉ። በዚህ ቀበሌ ቀደም ብለው ባለፉት ሰፈር እንዳዩት ያለ ባለ አጥር ከበሩም ላይ ጥላ የሚሆን በረንዳ ያለው ቤት አይታይም። አንዳንዶቹ የኮዛኮቹ ጎጆዎች ብቻ በዙሪያቸው መድፍ ተጠምዷል። አጭር ሆኖ የተሰራና በምንም ዘበኛ ያልተጠበቀ በእንጨትና በአፈር ክምር የተሰራ ምሽግ ለግድ የለሽነት ድፍረትና ለጥንቃቄ ማነስ ምልክት ሆኖ ይታያል። ጥቂቶች ጠብደል ኮዛኮች የትንባሆ ማጤሻቸውን እንደጎረሱ መሃል መንገድ ላይ ተኝተው መንገደኞቹ ሲያልፉ በቸልተኝነት ከመመልከት በቀር አልተሸበሩም። ታራስና ልጆቹ እንዴት ዋላችሁ ጎበዝ ብለው በጥንቃቄ በመካከላቸው ሲያልፉ ዛፖሮዢያኖቹ እንዴት ዋላችሁ በማለት መለሱላቸው። በየስፍራው ተሰብስበው የቆሙት ሰዎች በጦር ሜዳና በማናቸውም የጀብዱ ሙያ የተፈተኑ ለመሆናቸው የጠየመው ፊታቸው ምስክር ሆኖ ይታያል። ሴቹ ማለት ይሄ ነው። እንደ አንበሳ ኩሩና ጠንካራ የሆኑት የወንዶች ሰፈር ይህ ነው። ነጻነትና ኮዛካዊነት በሞላው ኡክሬን የሚፈሰው ከዚህ ፈልቆ ነው። መንገደኞቹ ራዳ የሚባለው የኮዛኮች ሸንጎ ብዙውን ጊዜ ከሚሰበሰብበት ሰፊ አደባባይ ደረሱ። በዚያ አደባባይ አንድ ዛፖሮዢያን በአፉ በተደፋ ትልቅ በርሜል ላይ ተቀምጦ ሸሚዙን አውልቆ ቀዳዳውን ይጠቅማል። እልፍ ሲሉ ሙዚቀኞች ተሰብስበው በመሃላቸው አንድ ወጣት ዛፖሮዢያን ሲጨፍር ተመለከቱ። ወጣቱ ጨፋሪ እየደጋገመ እንዲህ ይል ነበር።
ሙዚቃውን ፈጠን አድርጉት፣ አንተ ደግሞ ፎማ፣ እነዚህን ክርስቲያኖች ከቮድካው አትንፈጋቸው።
ፎማ የተባለው ኮዛክም በትልቅ ዋንጫ ቮድካ እየቀዳ ለሚመጣው ሁሉ ይሰጣል። በወጣቱ ዛፖሮዥያን ዙሪያ አራት ጠና ያሉ ሰዎች ሸብረክ ቀና እያሉና እንደ አውሎ ንፋስ እየተሽከረከሩ ይጨፍራሉ። በጭፈራቸው መሬቱን ሲረግጡትም ሩቅ ድረስ ይሰማል። ከመካከላቸው አንዱ ጭፈራው ከሁሉ የፈጠነና ጩኸቱም ከሁሉም የበለጠ ነበር። የተጎነጎነው ጸጉሩ በነፋሱ ይውለበለባል። ጡንቻማ ደረቱ ባዶ ሲሆን የለበሰው ከበግ ቆዳ የተሰራ ሞቃት ኮት ብቻ ስለነበር ከሰውነቱ የሚወርደው ላብ በባልዲ የሚቀዳ ይመስላል። ይህን በተመለከተ ጊዜ ታራስ
ኮትህን አውልቀው፣ በሙቀት ቀልጠ የለም እንዴ?
አለው። ዛፖሮዥያኑ
የለም አልችልም
በማለት ጮሆ መለሰ።
ለምን? የለም ተፈጥሮዬ ነው። አውልቄ የምጥለውን ነገር ሁሉ ቮድካ ነው የምገዛበት።
በእውነትም ጎልማሳው ቆብም በኮፍታኑ ላይ የሚውለው ጨርቅም እንዲሁም ያጌጠ ባለ ጥልፍ መሐረብም አልነበረውም። ሁሉም እንደተለመደው ሄደዋል ማለት ነው። በዘፈኑ ቦታ ሕዝቡ እየበረከተ ሄዶ ብዙ ሰዎች በጭፈራው ተካፋይ ሆኑ። ከተመልካቾቹ መካከል ይህን አስደናቂ ጭፈራ ባየ ጊዜ የማይነሽጠው አልነበረም። ጭፈራው ከታላቆቹ መስራቾቹ ባገኘው ስም ኮዛቾክ የሚባለው ጭፈራ ነው።
ምነው ፈረስ ላይ ባልሆንኩ ኖሮ እኔም ከጭፈራው በገባው ነበር
አለ ታራስ። ይህ ሲሆን በሕዝቡ መካከል በጀብዱ ሙያቸው በሴቹ በሞላ የሚከበሩት የተጎነጎነው ጠጉራቸው የሸበተ ጠና ያሉት ኮዛኮች ብቅ ይሉ ጀመር። ወዲያው ታራስ የሚያውቃቸውን ሰዎች አገኘ።
አንተ ነህ እንዴ ፔጨሪዛ? እንደምን ነህ ኮዙሎፕ? ምን እግር አመጣህ ታራስ? አንተ ደግሞ እዚህ ምን ታደርጋለህ ዶሉቶ? እንደምን ነህ ኪርዱግ? እንደምን ነህ ጉስቲ? እንደገና እንገናኛለን ብዬም አላሰብኩ ነበር ሬሜኝ
እያለ ታራስ ከነዚህ ከሩሲያ መስክ ከተሰበሰቡት ጀግኖች ጋር ተሳስሞ ጥያቄ መጠየቅ ሲቀጥል ሁለቱ ልጆቹ ያዳምጡት ነበር።
ካሲያን እንዴት ነው? ቦሮዳቭካ የት አለ? ኮሎፔርስ? ፔድስቶክ እንደምን ነው?
ነገር ግን ታራስ ለጥያቄዎቹ ያገኘው መልስ ቦሮዳቭካ በቶሎፓን ተሰቀለ፣ ኮሎፔር ከነነፍሱ እንዳለ ቆዳው ተገፎ በኪዚኪርሜን አቅራቢያ ሞተ፣ የፔድስቶክ ጭንቅላት በጨው ታጅሎ በቶፋ ወደ ኮንስታንቲኖፕል ተልኳል የሚሉ መርዶች ነበሩ።
አይ ጉድ! እንዴት ያሉ ጥሩ ኮዛኮች ነበሩ
ብሎ ተከዘ። ታራስ ቡልባ ክፍል 1 በዚህ ያበቃል። ክፍል 2 ይቀጥላል።